የህዝባዊ ወያኔ ሓርነት ትግራይ ህወሓት መንግስት ከእንግዲህ በማናቸውም ጥገናዊ ለውጥ ሊነሳ የማይችል ያበቃለት ቡድን መሆኑን ፕሬዝዳንት ኢሳያስ አፈወርቂ ገለጹ። አዲስ አበባ ድረስ ታንክና መድፍ ይዘን የገባነው ለሁለቱ ህዝቦች ዘላቂ ጥቅም ስንል ነበር ሲሉም ተደምጠዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትናንት በኤርትራ ቴሌቪዥን ባስተላለፉት ቃለ ምልልስ የኢትዮጵያና የኤርትራ ህዝብ በህወሓት አደፍራሽነት 25 ዓመታት የገጠማቸውን ኪሳራ የሚያስመልሱበት ጊዜ ሩቅ እንዳልሆነም ተናግረዋል። ለተጨማሪው መሳይ መኮንን።
በኢትዮጵያ ውስጥ የተከሰተውን ቀውስ በተመለከተ ከጋዜጠኞች ጥያቄ የቀረበላቸው ፕሬዚዳንት ኢሳያስ አፈወርቂ የወደፊቱን ለማየት ያለፈውን መቃኘት ያስፈልጋል የሚል የችግሩን መነሻ ነው በዝርዝር ያስረዱት። ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ውስጥ የበላይ ሆኖ ለመቆየት ህዝቡን በመከፋፈል መንቀሳቀሱና አንቀጽ 39ን በህገ መንግስት ውስጥ ማካተቱ ችግር መሆኑን ገልጸዋል። ከመነሻው ይህ መንገድ ትክክል እንዳልነበረ ነግረናቸዋል ያሉት ፕሬዚዳንት ኢሳያስ አፈወርቂ ከጤናማ አእምሮ የማይመነጭ አፍራሽ ሀሳብ በጊዜ ሂደት ሀገሪቱን እንዲህ ያለ ቀውስ ውስጥ እንደ ከተታትም አመልክተዋል። የሀገሪቱ ኢኮኖሚ በአንድ ብሔር መያዝን ጨምሮ ለቀውሱ መባባስ ምክንያት የሆኑ ጉዳዮችን ከመነሻው እንደማያዋጣ በኤርትራ በኩል እንደተነገራቸው አስታውሰዋል። የህዝባዊ ወያኔ ሓርነት ትግራይ ቡድን ከእንግዲህ አብቅቶለታል ያሉት አቶ ኢሳያስ አፈወርቂ ለኢትዮጵያና ለኤርትራ ህዝብ ዘላቂ ስትራቴጂካዊ ወዳጅነት ስንል የህወሓትን መንግስት የሚቃወሙትን መደገፋችን ትክክል ነው ብለዋል። ቀደም ሲል ለህወሓት የሰጡትና አዲስ አበባ ድረስ ያደረጉት ድጋፍ ለሁለቱ ህዝብ ይጠቅማል በሚል ነው ሲሉ ሁኔታውን ይገልጻሉ። ታንኮቻችንንና መድፎቻችንን ይዘን አዲስ አበባ ድረስ ዘልቀን የገባነው ለጉራና ለዝና ሳይሆን ለኢትዮጵያና ለኤርትራ ህዝብ የወደፊት እድል ዋስትና ለመስጠት ነበር ሲሉ ተናግረዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኤርትራ ቴሌቪዥን በተላለፈው በዚሁ ቃለ ምልልሳቸው የኢትዮጵያና የኤርትራ ህዝብ በህዝባዊ ወያኔ ሓርነት ትግራይ አደፍራሽነት 25 ዓመታት የገጠማቸውን ኪሳራ የሚያስመልሱበት ጊዜ ሩቅ እንደማይሆንም ተናግረዋል።